እኔ single mom ነኝ እና በጣም እኔን የሚወድ፣ የሚያከብር፣ ልጄን የሚወድ እና ለእኔ ባል ለመሆን ብቻ ሳይሆን ለልጄም አባት ለመሆን ስለሆነ እኔ እንጃ፣ እኔ ቃላት የለኝም።
ሰላም ሰላም፣ ውድ የአዲስ መረጃ YouTube channel አድማጮችና ተከታዮች እንደምን ቆያችሁልኝ? ሰሞኑን እንደሚታወቀው ተዋናይ ናታይ ጌታቸው ፍቅረኛውን የጥቁር አደይ ፊልም ፕሮዲሰር የሆነችው ሄሊናን በታገብኛለሽ ወይ ጥያቄ surprise እንዳደረጋት እንዲሁም ቀለበት ማድረጋቸውን ይታወቃል። ይህንን አስመልክቶ ብዙ ትችቶችን ቀርበውበታል። ውድ አድማጮቻችን መረጃውን በዝርዝር እናቀርብላችኋለን። እስከ ቪዲዮ መጨረሻ አብራችሁን እንድትቆዩ እንጠይቃለን። ይህ ከአዲስ መረጃ YouTube channel ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰቡን እንዲሁም like፣ share ማድረጉንም አትርሱ። ተወዳጁ ናታይ ጌታቸው ሄሊና ደረጀን በታገቢኛለሽ ወይ ጥያቄ ባልጠበቀችው ሁኔታ surprise አድርጓት ነበር። ይህን አስመልክቶ ብዙዎች ተቃውሟቸውን በናታይ ጌታቸው ላይ ሲያቀርቡ ተመልክተናል። ናታይ ጌታቸው ከሄሊና ጋር ሊያቀራርበው የቻለው ሄሊና produce ባደረገችው ጥቁር አደይ በተባለ ፊልም ነው። በዚህ ፊልም ላይ ተወዳጁ ተዋናይ ናታን ጌታቸው በትወና ተሳትፏል። ይህ አጋጣሚ ነበረ የፍቅር ግንኙነታቸውን እንዲጠነክር ያደረገው። ይሁን እንጂ በተደረገው የቀለበት ስርዓት ላይ ብዙዎች አስተያየታቸውን ሲሰነዝሩ ተስተውሏል። ብዙ ጊዜ እንደሚታወቀው የሚዲያ ሰዎች ላይ ማለትም በብዙ ታዋቂ ሰዎች ላይ ሀሳብ አስተያየት የሚሰጡና እንቅፋት የሚሆኑ ሰዎች አይጠፉም። ውሃ ቀጠነ በማለት በስራዎቻቸው ላይና በትዳራቸው ላይ ጣልቃ በመግባት ሚዲያውን ሲያተራምሱት ይስተዋላል። ከዚህም የተነሳ የአብዛኞቹ አርቲስቶችና የታዋቂ ሰዎች ትዳራቸውን የመፍረስ እድሉ ከፍተኛ ነው። ተዋናይ ናታይ ጌታቸው እንደምናውቀው ታላቅ ተዋናይ ነው። እንዲሁም ሰው አክባሪና በስራው እጅግ የሚወደድና ታላቅ አድናቆትን የተቸረው የፊልም ተዋናይ ነው። እንዲሁም ሰሞኑን ሊመረቅ ባለው ጥቁር አደይ ፊልም በድንቅ ብቃቱን መተወኑን ተሰምቷል። ይህም ብቻ አይደለም። ከዚህ በፊት ብዙ የአማርኛ ፊልሞችን በድንቅ ብቃቱ መስራቱን ይታወሳል። በተጨማሪም በቴሌቪዥን ተከታታይ ድራማዎችን በመስራቱ ብዙ ታላቅ አድናቆትን ተችሮታል። እንዲሁም አዲሷ ፍቅረኛው ሄሊና ደረጀ ጥቁር አደይ ፊልምን produce ከማድረጓ በፊትም አንድ ፊልም መስራቷን ይታወቃል። ተዋናይ ናታን ጌታቸው ሄሊና ደረጀን የተዋወቀበትና የፍቅር ግንኙነታቸው የጀመረው ከጥቁር አደይ ፊልም ከመስራታቸው በፊት በግሽን ማርያም እንደሆነ ተናግረዋል። በተለያየ social ትስስር ገጻቸው ላይ አጫጭር ቪዲዮዎች አብሮ የተነሱትን ፎቶዎች ሲፖስቱ ተስተውሏል። ይህን በሚታይበት ጊዜ እጅግ የሚያስቀና ፍቅር ነው የታየባቸው። እንዲሁም ጥሩ ጥንዶችም እንደሚወጣቸው መገመት አያቅትም። ባለፈው ጊዜ በሰይፉ ሾው ላይ ቀርበው ተንበርክኮ ቀለበት ካደረገለት ጊዜ አንስቶ ብዙዎች የፍቅር ቅናት ይሁን ስም ለማጥፋት አይታወቅም ሲተቹና አቃቅር ሲያወጡበት እንዲሁም የመንበርከክ ሱስ ሆነበት ነው ያሉም አሉ። በእርግጥ ከዚህ በፊት ትዳር እንደነበረውና አንድ ወንድ ልጅም እንዳለው ይታወቃል። Social media ው እጅግ እየከፋ መጥቷል። ጥንዶች ደስታቸውን ሊያጣጥሙ ፋታም አልሰጧቸውም። ገና ደስታቸው ሳያባራ ስለ ቀድሞ ሚስቱና ትዳሩን አንስቶ በ social media ላይ ማውራት ምን የሚሉት ቅሌት ነው? እጅግ በጣም የሚገርም ነገር ነው የተመለከትነው። ይሁን እንጂ ተወዳጁ ተዋናይ ናታን ጌታቸው ሄሊና ደረጀን በማግኘቱ እጅግ ደስተኛ መሆኑን ነው የተናገረው። እንዲሁም ከእግዚአብሔር ዘንድ ያገኟት ስጦታዬ ነች በማለት ነበረ ስለ ፍቅረኛው ሊና የተናገረው። ሲጀመርም የፍቅር ጅማሯቸው በግሽን ማርያም በመሆኑ ደስተኛ አድርጎታል። አክሎም ሲናገር ግሽን ማርያም ያጣመረችው ማንም ሊያለያየው አይችልም በማለት አምላኩን አመስግኗል። ህሊናም ቢሆን ናታይን በማግኘቷ በጣም ደስተኛ አድርጓታል። በጊዜውም የተናገረችው ቃል እጅግ የሚገርም ቃል ነበር። Single mom እንደነበረች ጭምር ነበረ የተናገረችው። እንዲሁም ስለ ናታይ ጌታቸው ስታወራ ለልጄ አባት የሚሆን ጥሩ ሰው አግኝቻለሁ በማለት ተናግራለች። እንግዲህ ጽናቱን ይስጣችሁ ብለናል። አድማጮቻችን ለዛሬ የነበረን መረጃ ይህንን ይመስል ነበር። ቸር ሰንብቱ።